We cannot let the fate of 120 million people into a handful of experts. But having said that, we will always welcome well-meaning actors, but not those who already made the decision to condemn and censor and put us to death. I would say, forgive them, they know not what they do.
ሰላም ጤና ይስጥልን ውድ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ድርድሩን በሚመለከት ወደ ቤተ መንግስት የማስፈራሪያ መልእክት መላኩ ተሰምቷል። ኢትዮጵያ አንገቴን ብላለችም። በተባበሩት መንግስታት ስብሰባ ላይ ከዚህ በኋላ መለማመጥ በቃኝ ማለቷ ተሰምቷል። የጠቅላይ ሚኒስትሩን ምላሽ ብዙዎችን አፍ ስላስከፈተው የአምባሳደር ታዬ አጽቀሥላሴ ንግግር፣ ስለ ህወሓት አስገራሚ ጥያቄ ዝርዝር ጉዳዮችን ይዘናል። በቀዳሚነት እንመለከታችኋለን። ኢትዮጵያ በህወሓት ላይ የያዘችው አቋም መላው ዓለምን አስጨንቋል። የህወሓት ወዳጆች ከጸጥታው ምክር ቤት እስከ ደቡብ አፍሪካ አጎንብሰው ቢማጸኑ ከዚህ በኋላ አይሆንም ተብሏል። አሜሪካ በተደጋጋሚ ወደ ቤተ መንግስት እየደወለች ለመግባት ብትሞክርም እንዳልተሳካላት ተነግሯል። ከውስጥ የወጡ መረጃዎች እንደሚያመለክቱት አሜሪካ ወደ ቤተ መንግስት ስልክ ደውላ ለማስፈራራት መሞከሯም ተነግሯል። አምባሳደር ታዬ አጽቀሥላሴ እኛ ኢትዮጵያውያን መቼም አንሰበርም፣ ለእናንተ የተንሻፈፈ ሐቅ አናጎነብስም፣ አንሸነፍም፣ መንፈሰ ጠንካራዎች ነን፣ አታስቡት ሲሉ ኢትዮጵያ ማምረሯን ትናንት ለዓለም ይፋ አድርገዋል። ይህንን ታላቅ ንግግር ይዘንላችኋል። ህወሓትን ያጋለጠውን ቪዲዮም ይዘናል፣ እናሳያችኋለን። በቪዲዮው የተጋለጠው የህወሓት እቅድ የትግራይን ህዝብ ምን ያህል ቢጠላው ነው አስብሏል። ጉዳዩ የህወሓት ደጋፊዎችን ጭምር ያስደነገጠ ነው። እንመለስበታለን። መከላከያ ሰራዊቱ መግለጫ ሰጥቷል። ወደፊት ብቻ ብሏል። በመረጃችን አካትነዋል። አላማጣ ከ2 ዓመት በኋላ መብራት ብልጭ ታይታለችም። ተፈናቃዮች በጭፍራ ጭምር ወደ ቀያቸው እየተመለሱ ነው። ህወሓትን ማሳደዱም ቀጥሏል። ዙሪያው እሳት ሆኖበታል። የተጨነቁ ሶስት የህወሓት አመራሮችም እጅ መስጠታቸው ተነግሯል። የሁሉንም ዝርዝር መረጃዎች ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። ወደ መረጃዎቻችን እንውሰዳችሁም። ያለፈው ድርድር ያለምንም ውጤት መጠናቀቁ ተረጋግጧል። ህወሓት በመንግስት ለቀረቡለት አማራጮች ከቡድኑ ጋር መክሮ አቋሙን ለመፈተሽ ድርድሩ እስከ ማክሰኞ ይቀጥላል ተብሏል። በተያያዘ ዜና የአሜሪካ የውጭ ጉዳይ ሚኒስትር፣ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ እየደወሉ ለማግባባት ቢሞክሩም የጠቅላይ ሚኒስትሩ አቋም አንድ በመሆኑ እና አሜሪካ ከመለመን ወደ ማስፈራራት መሻገራቸው ተነግሯል። ጠቅላይ ሚኒስትሩ ከዚህ በኋላ ህወሓት ድጋሚ እንዲነሳ አንፈቅድም፣ ጦርነቱንም ህወሓት ትጥቁን እስካልፈታ ድረስ አናቆምም የሚል ምላሻቸውን መስጠታቸው ተነግሯል። ይህ አበሳጫቸው እና አሜሪካ በቀጥታ መዛታቸው ተሰምቷል። አሜሪካ ደቡብ አፍሪካን ቤተ መንግስት ደውላ እየጠየቀች ያለችው እያለቀ ያለውን የህወሓት ተዋጊ ለማትረፍ ተኩስ በአስቸኳይ እንዲቆም ነው። የኢትዮጵያ መንግስት ግጭት በአፋጣኝ ማቆም በህወሓት የቀረበውን እንደሚቀበል አሳውቆ፣ ሆኖም የትግራይ መከላከያ ኃይል TDF የሚባል አካል መኖር የለበትም፣ በአንድ ሀገር ሁለት መከላከያ ኃይል ለኢትዮጵያ የግዛት አንድነት አደጋ ነው። ስለዚህ ተኩስ እንዲቆም ካስፈለገ ህወሓትም ታጣቂውን ትጥቅ ያስፈታ ብሏል። እና አሜሪካ ግን ህወሓት ከነሰራዊቱ እያለ ተኩስ እንዲቆም ብቻ ነው የሚፈልጉትም። ድጋሚ በእርዳታ ስም አስታጥቀው ከአፈር ሊያስነሱት ነው የሚፈልጉትም። የመንግስት ተደራዳሪዎች የእርዳታ እህል የኢትዮጵያ መንግስት በራሱ መንገድ ያቀርባል። ከዚህ ቀደም ነዳጅና እርዳታ ለጦርነት መጠቀሙ ከግምት ስናስገባ አሁንም አራተኛ ዙር ጥቃት ይከፍትብናል። ባንክና ኤሌክትሪክ አገልግሎት ይቀርባል። ህወሓት ለፌዴራል ሰራተኞች ዋስትና ይስጥ ብለዋል። ህወሓት አሁንም ወልቃይት እንዲመለስለት ጠይቋል። ህወሓት አይሻሻልም ሲባል ለዚህ ነው። አሁንም ወልቃይት እንዲሰጠው ታጣቂዎቹ ላይ የሚወሰደው እርምጃ እንዲቆም ነው እየጠየቀ ያለው። ወልቃይትን በተመለከተ የተካረረ ጸብ ቀረሽ ጭቅጭቅ ተካሂዷል። ህወሓት የትግራይ ግዛት ከጦርነቱ በፊት ወደ ነበረበት ይመለስ ሲል የኢትዮጵያ መንግስት ለብሔራዊ የግዛት አንድነቴ አደጋ የሆነ ኮሪደርን አሳልፌ አልሰጥም ብለዋል። ህወሓት በህገ መንግስቱ መሰረት ወልቃይት ምዕራብ ትግራይ ነበር ይመለስልኝ ሲል ጠይቋል። እና አሜሪካም የዚህ ሀሳብ ደጋፊ እንደሆኑ ገና ከመጀመሪያ እየተጋለጠ እንደነበር ይታወቃል። ኢትዮጵያ ህገ መንግስቱን የማይቀበል አካል ህገ መንግስቱን መጥቀስ አይችልም። ከህገ መንግስቱ ውጪ ምርጫ ያደረገ፣ የሀገር መከላከያ ያጠቃ፣ በሱዳን በኩል በተደጋጋሚ ሀገር የወረረ አካል ህገ መንግስት የማንሳት ሞራል የለውም። ወልቃይት የነሱ ቢሆን ኖሮ ማይካድራ ላይ አማራን ጨፍጭፎ አይወጣም ነበር። ወልቃይትን ለህወሓት መስጠት ማለት በብቀላ አማራን ማስጨፍጨፍ፣ በውጪ መሳሪያ የገፍ እገዛ ኢትዮጵያን ማድማት ነው።
በሌላ አነጋገር የግብጽ ጎረቤት እንደመሆን ነው። ኢትዮጵያ ይህንን ፈጽሞ ልናደርገው ስለማንችል አትድከሙ የሚል አቋም ይዛለችም። ህወሓት በጦርነቱ ለደረሰብን ውድመት ካሳ ያስፈልገናል ሲልም ጠይቋል። መንግስት በበኩሉ የሰሜን ዕዝ ወታደሮች የአማራና አፋር ምድርን በደም ላጨቀያችሁት ካሳ ትከፍላላችሁ እንጂ እኛ የምንከፍለው ካሳ የለብንም የሚል ምላሽ ሰጥተዋል። ኢትዮጵያ ከዚህ በኋላ ማንንም እየተለማመጠች እንደማትቀጥል ቁርጡን አሳውቃለችም። ምዕራባውያኑ በኢትዮጵያ ላይ የሚያደርሱትን በደልና ግፍ በእጥፍ እየጨመሩ ያለ ይሉኝታ ሀገር ለማፍረስ እየተረባረቡ መሆኑ አሁን ለኢትዮጵያ ግልጽ ሆኗል። አሁን ግን በድፍረት በቃ እያለች ነው። ይህንን ሀቅ አምባሳደር ታዬ አጽቀሥላሴ በተመድ ስብሰባ ላይ አፍረጥርጠውታል። አምባሳደር በተመድ አባል አገራት እንዲህ ነበር ያሉትም፣ እኛ ኢትዮጵያውያን የውስጣችን መንፈስ ጽኑ ነው። ይህ ጥንካሬያችን ኢትዮጵያዊ ሆኖ ከመቆም ባለፈ በሰላማዊነትና ችግሮቻችንን ለመፍታት ጭምር የሚያበረታን ነው። ወደ ኋላ አንልም ብለዋል። የአምባሳደሩ መልእክት በእርግጥም በነገው የዘመን ምዕራፍ ላይ የሚሆነውን ተመልክቶ ታሪክ እውነቱን የሚያመሳክርበት፣ ከመቃብርም በላይ አንቱ ሲያስብላቸው የሚኖር ድርሳን ነው። አምባሳደሩ ንግግራቸውን ቀጠሉ። በርካታ ምስቅልቅሎች ማለፍ እንደቻለች ኩሩ ኢትዮጵያዊት ሀገር የዛሬ ችግሮቻችንንም እንደምንሻገራቸው በእርግጠኝነት ላስታውሳችሁ ፈልጋለሁ። የሰላም ያልሆኑ መልእክቶች ይልቁንም ተከታታይ ማስጠንቀቂያዎች ከየአቅጣጫው ይመጡብናል። ነገር ግን የበዛ ምስቅልቅል እንዳለፈች ኩሩ አፍሪካዊት ሀገር ለመንግስታቱ ድርጅት አባል ሀገራት አንድ ነገር ማስታወስ እፈልጋለሁ። በርካታ ችግሮቻችንን ተጋፍጠን እንዳለፍናቸው ሁሉ ዛሬም የገጠሙንን ችግሮች በእርግጠኝነት እንሻገራቸዋለን። በአንዳንድ ኃያላን ሀገሮች ፊት ልክ በሁለተኛው የዓለም ጦርነት ወቅት እንደሆነው ኢትዮጵያውያን አቅመቢስ መስለን እንታይ ይሆናል። ክቡር ሊቀመንበርም፣ አንድ ነገር ግን ላረጋግጥልዎት እወዳለሁ። የውስጣችን መንፈስ ጽኑ ነው። የውስጣዊ መንፈሳችን ጥንካሬ ኢትዮጵያዊ ሆኖ ለመቆም ብቻ ሳይሆን ሰላማዊ ለመሆንና ተግዳሮቶቻችንን ለመፍታትም ጭምር የሚያበረታን ነው። አንሰበርም፣ አንሸነፍም፣ በጫናም አንንበረከክም ሲሉ ታሪካዊ ንግግር አድርገዋል። አምባሳደር ታዬ አጽቀሥላሴ በተመድ የኢትዮጵያ አምባሳደር እንደሆኑ ይታወቃል። ከዚህ ቀደም ዓለም ከግብጽ ጋር ወግኖ በህዳሴው ግድብ ዙሪያ ኢትዮጵያ ላይ ሲረባረብ እንዲሁ በርካቶችን ያስደመመ ንግግር ማድረጋቸው የሚታወስ ነው። ሆድህን የያዘ ይገዛሃል እንዲል ቶማስ ሳንካራ ኢትዮጵያ ከምዕራባውያኑ ጫና ለመላቀቅ የስንዴ ምርቷ ላይ ትኩረት አድርጋለችም። ይህም ኢትዮጵያ እንዳመረረች አንድ ማረጋገጫ ሆኗል። ምዕራባውያኑ ህወሓትን ለመታደግ ዓለምን ከላይ እስከታች እያመሷት ቢሆንም ጥምር ጦሩ በህወሓት ላይ የሚወስደውን እርምጃ ግን አጠናክሮ ቀጥሏል። ህወሓት በየቦታው በእሳት ተከቦ እየተለበለበ ነው። አሜሪካ የእርዳታ ዱቄት በረሃው ድረስ ተክተልትሎ ስላልሄደ የህወሓት ሰራዊት በረሃብ ብቻ እየተፈታ ይገኛል። በርካታ ታጣቂው በገፍ እጅ እየሰጠ ይገኛል። መውጫ የለም። የህወሓት አመራሮች በየመንደሩ ከድሮን ጋር አባሮች ላይ ናቸው። በርካታ የህወሓት አመራሮችም እየተገደሉ እንደሆነ ከየቦታው እየተሰማ ነው። ማምለጫ በሮች የሉም። 360 ዲግሪ ተከበዋል። ከማይጨው ግንባር ለማምለጥ ሲሞክሩ የነበሩት ሶስት የህወሓት መካከለኛ አመራሮች እጅ ሰጥተዋል። ከዚህ በተጨማሪ በርካታ የህወሓት ታጣቂዎች በመቆረጣቸው እጃቸውን ሰጥተዋል። በአብይ አዲ በርካታ የህወሓት አመራሮች ላይ የድሮን ጥቃት ተፈጽሟል። የተጨነቀው ህወሓት መከላከያ ሰራዊት በትግራይ ህዝብ ላይ ጭፍጨፋ እየፈጸመ ነው ለማለት የራሱን ታጣቂዎች ከዚህ ቀደም እንዳደረገው የመከላከያ ልብስ በማልበስ የትግራይን ህዝብ ለመጨፍጨፍ ሞክረዋል። ይሁን እንጂ የመከላከያ ልብስ ለብሰው በትግራይ ህዝብ ላይ ጭፍጨፋ ለመፈጸም ሲሞክሩ መከላከያ ሰራዊቱ በቁጥጥር ስር አውሏቸው ቪዲዮውንም ይፋ አድርጎታል። የተያዙት የመከላከያ ልብስ የለበሱት የህወሓት ታጣቂዎችም እውነታውን ተናግረዋል። ሴት ህፃን ሳትሉ የትግራይን ህዝብ ጨፍጭፉ፣ ድፈሩ፣ ቤቶችን አቃጥሉ፣ እንደ መከላከያ ፎክሩ እንደተባሉ ተናግረዋል። ህወሓት ይህንን አይነት የጭካኔ እርምጃ የራሴ በሚለው ህዝብ ላይ ለመውሰድ የደፈረው የትግራይ ህዝብ መከላከያ ሰራዊቱን በመቀበሉ ምክንያት ነው። ይህ የህወሓትን ደጋፊዎች ጭምር አስደንግጧል። መከላከያም ይህንን ተከትሎ ለትግራይ ህዝብ መልእክት በትኗል። የትግራይ ህዝብ ከመከላከያ ሰራዊቱ ጋር እያደረገ ያለውን ትብብርም እንዲቀጥል ጠይቋል። ማንም የመከላከያ ልብስ የለበሰ ተዋጊ በንጹሃን ላይ ጥቃት ከፈጸመ ለሰራዊቱ አካላት እንዲጠቁሙም መከላከያ ጥሪውን አቅርቧል። መከላከያ ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጭ የሆኑ መልእክቶችን የሚያስተላልፉ የመከላከያ ሰራዊት አባላቱን በከፍተኛ የዲሲፕሊን ጥሰት እንደሚቀጣም አሳውቋል። መከላከያ ባወጣው መግለጫ ህወሓት ተስፋ ሲቆርጥ ውሸት ማቀናበር ያደገበት ልማዱ ነው። የአገር መከላከያ ሰራዊትን በትር መቋቋም ሲያቅተው የመከላከያ ሰራዊቱን ስም ማጥፋትን ተያይዞታል ብሏል። የመከላከያ መልእክት እንዲህ ይላል። ህወሓት የሐሰት ፊልሞችን እያቀናበረ የሐሰት ክሶችን መፈብረክ ቀጥሏል። የአገር መከላከያ ሰራዊት የተላበሰው እሴት ህዝባዊነት መሆኑን ዓለም ያውቀዋል። ይህንን እንኳን በሀገሩና በህዝቡ በዓለም አቀፍ የሰላም ማስከበር ተልዕኮ በተግባር አሳይቷል።
ከተባበሩት መንግስታት ድርጅትና ሰላም ካስከበረባቸው ህዝቦች የተሰጡት የምስክር ወረቀቶች እስከ ዘላለም ሲናገሩለት ይኖራሉ። ህወሓትና ጋሻ ጃግሬዎቹ መጀመሪያ ተቋሙን ለማፍረስ ሞከሩም፣ አልተሳካም። ጥቅምት 24 ሌሊት በክደት ወግተው ሊያጠፉት ተፍጨረጨሩም፣ አልተሳካም። ደጋግመው ጦር መዘዙበትም፣ ሽንፈት አከናነባቸው። አሁን በመጨረሻ ወደ ቆርጦ ቀጥል አመላቸው ገብተዋል። አንዳንድ የሰራዊታችን አባላት በተለያየ ጊዜያት ለተለያየ ዓላማዎች የተናገሩትን ቆርጦ እየቀጠለ የሰራዊቱን ስም በማጥፋት ጉዞውን የሚገታ መስሎት ህወሓት መከራ እያየ ነው። የሀገር መከላከያ ሰራዊት ከግንዛቤ እጥረትም ሆነ የጠላት መጠቀሚያ በመሆን ከእሴቱ ውጭ የሆኑ መልእክቶችን የሚያስተላልፉ አባላቱን በከፍተኛ የዲሲፕሊን ጥሰት ይቀጣል። ይህንንም የሚያደርገው ራሱን እያረመና እያበቃ የመሄድ ነባር ስርዓት ስላለው ነው። የተልእኮ ዋና ግብ ህዝብን ከጉዳት መጠበቅ ስለሆነም ነው። ስለሆነም ህዝባችን ከህወሓት የቆርጦ ቀጥል ሴራ እንዲጠነቀቅና በዓላማና በአቋም ከሰራዊቱ ጋር የጀመረውን ቅንጅት እንዲያጠናክር የመከላከያ ሰራዊት ጥሪውን አቅርቧል። ከህወሓት ነጻ የወጡ አካባቢዎች መብራትና ኢንተርኔት እየተለቀቀላቸው ይገኛል። አላማጣ ከተማ ትላንት ማታ ለሙከራ መብራት ተለቆ እንደነበር ተረጋግጧል። ከ2 ዓመት በኋላ የአላማጣ ከተማ ትላንት የመብራት ብልጭታ አይታለችም። ቆቦ፣ ዋጃና አላማጣን ጨምሮ ሌሎችም አካባቢዎች በቅርቡ የመብራት አገልግሎት ያገኛሉ ተብሏል። የወልዲያ አላማጣ የከፍተኛ ኃይል ማስተላለፊያ መስመር ላይ ትናንት ያለ እረፍት በተሰራው የጥገና ስራ የማስተላለፊያ መስመሮች ጥገናና የተሰበሩ ኢንሱሌተሮች ቅየራ ሙሉ በሙሉ ተጠናቆ መስመሩን መፈተሽ መጀመሩ በኢትዮጵያ ኤሌክትሪክ ኃይል የማስተላለፊያ መስመሮች የቴክኒክ ድጋፍ ስራ አስኪያጅ አቶ ተስፋዬ መንግስት ያስታውቀዋል። በህወሓት ተፈናቅሎ የነበሩ ዜጎችም ወደ ቀያቸው እየተመለሱ ይገኛሉ። የራያ አላማጣ፣ ራያ ባላ፣ የአላማጣ ከተማ፣ የጨርጨርና ኮረም ነዋሪዎች በሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና እንዲሁም በተባበሩት መንግስታት የስደተኞች ጉዳይ ድርጅት ድጋፍ ከጃራ መጠለያ ካምፕ ወደ መኖሪያ ቀያቸው በደስታ በመመለስ ላይ ናቸው። አበቃን። ሰናይ ጊዜን ተመኘን።